ነገር አበላሽ፣ ባዶ ጨለማ፣ ባዶ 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 ጨለማ ጨለማ። ከዛም በኋላ የመጨረሻ አንከራትቼ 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 አዙሬ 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 መጨረሻ ላይ ግድል ልጄ ነው በቃ ልጄ ምን ታመጣ ልጄ።
እኔ ነኝ አሰርኳት። እስተፋቅር ነኝ ደሞ ታስጠላኛል፣ አልወድህ ተበላ።
እና ምን ትሆናል?
ወይኔ እኔ እሷን መልቀቅ አልፈልግም፣ ወዳታለሁ። እንድታገባ አልፈልግም። እኔ ነኝ በቅረኛዋ፣ እኔ ነኝ ባለቤቷ፣ እኔ ነኝ ማገባት። አይሆንም፣ አይሆንም። ስንት ጊዜ አመላለስኳት። አጨነግፋለሁ። ዘመኗን መብላት ፈልጋለሁ። እኔ አውሬው ነኝ፣ የትዳር ጠላት ነኝ፣ የአገልግሎት ጠላት ነኝ።
ዛሬ ካሰላ የመጣሁት አንተን ልደፋ ነበር። እሺ ይሄን ታውቃለህ? አንተ ማነህ? ልታቃጥለን በሄድንበት አሰላ እንኳን መኖር አንችልም እንዴ? አትሆንም እንዴ? ዛሬ እኮ ቤቱ ሐዘን ነው። እንዴት እንዲህ ታደርገናለህ? ስንት ዓመት ተደብቀን እኛ በብዙ የምንቆጠር ነገር ነን። ያነበይ ልጅ ነች። እኛ ብዙ ነን። አዳልሞቲ ነኝ፣ ጥንቆላ ነኝ፣ ደብተራ ነኝ። በጓደኛዋ የተሰራሁት ነኝ። እኔ ቀብራራው ማንም የማያየኝ።
ቀብራራው። በሽታ ይሁን፣ ካንሰር ይሁን፣ ደም ግፊት ይሁን፣ ልብ ድካም ይሁን፣ ዛሬ ከሰዓት በኋላ ቀበቶ ይፈታል። ከጫማችሁ በታች ይሆናል።
በሞት ሰው አፈር እኮ በጠቅላላ ዙሯን የመጀመሪያ ቀን የተቀበረ የሶስተኛ የሰልስት እያልን እየቋጠርን እየቋጠርን በእግረ ቆራጣ ከደብረ ዘይት እያመጣው ያለ ካሜራ ፎቶዋን እያነሳዋት እወጋታለሁ።
ባለቀሳችሁበት ስትስቁ አያለሁ። ብቸኛ ሆነ በኖርክበት ከተማ በብዙ ሰዎች ትታጀባለህ። ጤናህን የበላ፣ በረከትን የበላ፣ ፋይናንስን የበላ፣ ግራ እንድትጋባ ያደረገ አውሬ ይወጋል። ሉሲፌር ይቀጠቀጣል። መተተኞች የሰሩት መሳሪያ ይፈርሳል። አንተ በሽታ ሮቫስካታኒ ውጣ። የወንዶችን አእምሮ ያዝክ፣ የሴቶችን አእምሮ ያዝክ፣ የጠንቋይ መንፈስ፣ የድግምት መንፈስ፣ የሉሲፌር መንፈስ በፀጉራቸው ላይ የተሰራ፣ በልብሳቸው ላይ የተሰራ፣ ከመቃብር የምትላክ አውሬ መስለ የምትገለጥ፣ እባብ ውሻ መስለ የምትገለጥ የቤተሰብ መርገም፣ አጋንንታዊ አሰራር እየጮክ ውጣ፣ እየጮክ ውጣ። ዛና ማሻላቦስኬ ፕሬቬኒ ወደቀ፣ ወደቀ። Yes። አንዲት ወጣት ሴት አያለሁ። ውስጧ ላይ የተቀመጠው አውሬ ነኝ ይላል። አውሬ ነኝ፣ አውሬ ነኝ ይላል። እበላታለሁ ይላል። አጠፋታለሁ ይላል። አንደኛዋን ሴት ደግሞ እመለከታል። ወገቧን ሽባ አድርጓል። በወገቧ ላይ እንደ እባብ የተጠመጠመ መንፈስ አያል። ይህ መንፈስ የእባብ መንፈስ ነው። ይሄ መንፈስ የእባብ መንፈስ ነው። ይሄ መንፈስ በቅርብ ቀን ሽባ ትሆናለች ይላል። አልጋ ላይ ጥላታለሁ ይላል። ይፎክራል። አው ይፎክራል። ዲያካታራማሶሎቫይ አያለው ሲወጋ፣ አያለው ሲመታ። In the name of Jesus. In the name of Jesus. ውጣ፣ ውጣ። ሄቬዲያሎስ ካፓራቫን ሃናማኮንዳራባሴፕሬ ጂያማሶሎቫይ ተቀበሉ በረከታችሁ፣ ተቀበሉ ፈውሳችሁ፣ ተቀበሉ ነፃ መፈታታችሁ፣ ተቀበሉ ከሰማይ የተለቀቀውን ኃይል። እርኩሳን መናፍስቶች ሲቀጠቀጡ አያል። አንዳና ማኮሎቫ ሴፕሬቬ ሄሎቫራዲያላማ ሶፕራቭ። Come out, I command you in the name of Jesus. Come out, I command you in the name of Jesus. ወደቀ፣ ወደቀ።
ተመታ፣ ፈረሰ፣ ፈረሰ፣ ምክሩ ፈረሰ፣ ዓላማው ተናጋ። ውጣ፣ ውጣ። አንድ ወንዳ ያለው፣ አንድ ወንዳ ያለው በሰይፍ ስለት ራሱን እንዲያጠፋ ይፈልጋል መንፈሱ። ደሙን ጠጣለሁ ይላል መንፈሱ። አውሬ ነኝ ይላል። ውስጡ ላይ ተቀምጠዋል። አእምሮን ይዤ ምመራው እኔ ነኝ ይላል መንፈሱ። ነፍሱ በእጄ ላይ ናት ይላል መንፈሱ። አጠፋዋለሁ፣ አንድ ሳምንት ባልሞላ ጊዜ እውጠዋለሁ ይላል መንፈሱ። አያለሁ። አደገኛ የአውሬ መንፈስ ነው። ተመቷል። ባለበት ስጮህ ትመለከታላችሁ። መቆም አይችልም። Yes፣ አታስጨንቀው፣ አታስጨንቀው፣ አታስጨንቀው። ዲያማቶሎቫሴ ፕራፍ ምንም እንዳታረጋ ታዛል። አውጡት፣ አውጡት። In the name of Jesus። ውጣ፣ ውጣ፣ ውጣ።
ተበላ በእናትህ ተወኝ፣ ተወኝ፣ በእናትህ፣ በእናትህ አንተ ተው፣ አታስጨንቀኝ፣ በእናትህ ተወኝ።
ምን ልታረገው ነው አሁን?
ሁሉ ነገር አበላሽ፣ ባዶ ጨለማ፣ ባዶ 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 ጨለማ ጨለማ
አደረግ።
ከዛም በኋላ የመጨረሻ አንከራትቼ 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 አዙሬ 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 መጨረሻ ላይ ግድል።
ጠላት መጨረሻ ላይ ብሎ እያለ ዛሬ የናዝሬቱ ኢየሱስ ጣልቃ የሚገባለት ሰዋል። ትለቋለህ አትለቀውም?
አለቅም። አሳድጌ አሳድጌ ልቀቅ ትለኛለህ እንዴ? በእናትህ አንተ ምንድን ነው ምንድን ነው? ልጄ ነው በቃ ልጄ ነው። ምን ታመጣለህ? ልጄ ነው፣ አዎ ልጄ ነው በቃ ያሳደግኩት።
ልጅ
አለቅም፣ እሱን አለቅም።
ልቀቃው አሁን በኃይል ሶስት ጊዜ። አንድ፣ ሂድ በኢየሱስ። ክብር አለ ለኢየሱስ። ዛሬ ያንተ ቀን ነው።
አሜን አሜን አሜን።
ከየት ነው የመጣው?
ከአሰላ ነው የመጣሁት።
ከማን ጋር?
ከእናቴ ጋር ነው።
ናይ እስኪ ልጅሽ ጋር። ደስ ይላል በጣም።
በቃ ስንት ስቃይ ደርሶት ወዳ ወዲህ ያዞረዋል ያዞረዋል። ሱሳ ሱስ ነው፣ መጠጣት ነው፣ ጭስ በቃ ሲጃራው ምኑ ምኑም አልቅ አይቀረውም። በቃ
ማለት በቃ ንጭንጭ ያነጫንጨኛል የሆነ ነገር በቃ ንጭንጭ ስል በቃ ይሄ ወደ መጠጥ መጠጥ ነገር ነው የሚመራኝ የሚሄደው። ከዛም በኋላ ምረሳ ይመስለኛል። ደግሞ ተመልሼ ጠጥቼ አለቅሳለሁ። ደግሞ ብቻዬን አለቅሳለሁ። በጣም ያስጨንቀኝ ነበረ። በጣም።
ለመጀመሪያ ጊዜ ነው የመጣው?
አዎ፣ እዚህ ለመጀመሪያ ጊዜ ነው የመጣሁት።
መጥተህ አታውቅም?
አዎ፣ መጥቼ አላውቅም።
በቃ የዩ አምላክ እንግዲህ አንተ ዳረከኝ አድርገኝ ብዬ በቃ እንትን አልኩኝ። ከዛም በኋላ ሳላስበው መታወቂያም የለው ጥለዋል። በቃ ራሱ እንትን ብለዋል። እንደው ጌታ ሆይ አንተ እውነተኛው ጣልቃ ከገባልኝ እንግዲህ ሁሉንም ነገር አስተካክል ብዬ ድንገት ነው የተነሳሁት። ስእጄ መታወቂያ ነው ምንሁንም እንትን ስል ውሰጂ ምናምን አለኝ። መታወቂያን ወሰድኩ። ወዲያውኑ ወደ እንትን አልኩ። መኪናም አገኘው። እንደገና አንተ እግዚአብሔር እኔ መንገዱንም አላቅ ቦታውንም አላቅም፣ የእግዚአብሔር ሰው እዘዝልኝ አልኩ። አሁን ከዛን ደግሞ ያው መኪና ውስጥ ስገባ የእግዚአብሔር ልጅ የሆነ ልጅ አዘዘልኝ። ከእሱ ጋር መጣሁኝ።
ንስሐ ገብቴ ቤተ ክርስቲያንን ተከታተል፣ church ሂድ፣ አምልክ፣ ከመጠጥ ከጫት ከሲጋራ ከዚህ ሱስ ሽሽ፣ የእግዚአብሔርን ቃል ተማር።
እሺ። እሺ።
ሰላም ይብዛልህ።
አሜን አሜን።
ከየት ነው የመጣችሁት?
ከአሰላ ነው።
ከአሰላ። Wow ደስ ይላል። እግዚአብሔር እንኳን ረዳ።
አሜን።
ጌታን እያመሰገናችሁ ወደ ቦታችሁ ተመለሱ።
አሜን። እሺ፣ እናመሰግናለን። ስሜ ኤፍሬም ከፈለኝ ይባላል። የመጣሁት ከአሰላ ነው እና እኔ በመንፈስ ውስጥ ነበርኩኝ። መንፈሱ በጣም ያስጨንቀኝ ነበረ እና በጣም በህይወቴ ውስጥ ብዙ ነገሮችን አጨናግፎብኝ ነበረ።
በህይወቴ ውስጥ ብዙ የማይሳኩ ነገሮች ነበሩ። ሞክራለሁ፣ አይሳካም። በትምህርትም በብዙ ነገር በስራም ይጨናገፍብኝ ነበረ። ራሴንም ያመኝ ነበረ እና በጣም በብዙ ሁኔታ ውስጥ በአስቸጋሪ ሁኔታ ውስጥ ነበርኩኝ። መንፈስ እንደሚከታተለኝ በቃ ይከታተለኝ ነበረ፣ ያስጨንቀኝ ነበረ እና አንዳንዴ ደግሞ በጣም ጠጣለሁ። በጣም እኔ ደግሞ በጣም ጠጣለሁ፣ መጠጥ ጠጣለሁ። እንደገና ጫት፣ የማይሆን ነገር የማይሆን ቦታ ውስጥ እገኛለሁ። በቃ ራሴን የማይሆን ቦታ ውስጥ አገኝና ወደ ራስ ማጥፋት ወደ አንዳንድ ነገር ነው በቃ መጥፎ ስሜት ውስጥ ነበረ ስጓዝ የነበረው። ከዛም በኋላ ይሄ ነገር በቃ ይሄ ነገር እንደሚከታተለኝ አይ ነበር፣ አውቅ ነበር እና ማዘር ደግሞ ቤተሰቦቼ ያው ተለያይተው ቆይተዋል። ማዘር ጌታን ከተቀበለች 2 ዓመት ይሆናታል። እሷ ነጻ ወጥታ ያማት ነበረ። ነጻ ወጥታ በጌታ ሆና ተስተካክላ ሳይ ከዛን እኔም ደግሞ የማልፈታበት ጉዳይ ምንድን ነው ብዬ በቃ ራሴን ጠይቅ ነበረ። ከእሷ ጋርም የእዩን ቻናል እየከፈትን እንጸልይ ነበረ። ስንጸልይም ደግሞ የሆነ ነገር ራሴን የሆነ ያመኝ ነበረ። እንደገና ደግሞ እንደ መንዘር ነገር irritate ያደርግ ነበር። ሰውነቴ በጣም ይንቀጠቀጥ ነበረ። ያ ከዛ መንፈሱ እንዳለብኝ የሆነ ነገር በቃ ነፃ እንደሚያወጣኝ ሰዎችን ደግሞ ብዙ ሰዎችን ነፃ ሲወጡ ሲፈወሱ ሳይ፣ የእሱን ቻናል ሳይ ሲፈወሱ ሳይ እኔም ደግሞ ከዛ ውስጥ ነፃ እንደምወጣ አምን ነበረ እና ትናንትና ቅዳሜ ለታ ነው በድንገት እንሂድ ብላኝ እሷ ይዛኝ መጣች። ከዛም በኋላ ያው ዛሬ እዚህ ፈውስ ሆነልኝ።
ሁሉ ነገር አበላሽ፣ ባዶ ጨለማ፣ ባዶ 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 ጨለማ ጨለማ። ከዛም በኋላ የመጨረሻ አንከራትቼ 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 አዙሬ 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 መጨረሻ ላይ ግድል ልጄ ነው በቃ ልጄ ነው ምን ታመጣ ልጄ።
በጣም ነው የማመሰግነው እግዚአብሔር ወንድማችን ነብይን ለዚህ ለመፍትሄ ያደረገልን አምላክ እግዚአብሔር ይመስገን። ብዙ ሰዎች ከስራታቸው ከአሰቃቂ ከመጥፎ ነገር ውስጥ ሲወጡ አያለው። እኔም የወጣሁበትን መንገድም ደግሞ አያለው እና እግዚአብሔር በጣም እግዚአብሔር ክብሩ ይስፋ። በጣም እግዚአብሔር ይመስገን። ወንድማችንም እግዚአብሔር ይባርከው፣ አገልግሎቱን ይጨምርለት። በጣም ደስ የሚል አገልግሎት ነው። ደስ የሚል ትምህርት ነው ስንማርም የነበረው። ደስ የሚል የፈውስ አገልግሎትም ነበር እዚህ ስናገኝ የነበረው እና ማስተላልፈው ደግሞ ብዙ ሰዎች እንደዚህ ወጣቶች በተለይ ከብዙ ነገር ከእንደዚህ አይነት ነገር ተቆጥበው በቃ መንፈስ እንደሆነ እዚህ ዓለም ላይ መንፈስ እንዳለ በቃ ሁሉም ሰው ማወቅ አለበት። ምንም ራሱን ማታለል የለበትም። ራሱን ለማዳን መሯሯጥ አለበት። ራሱን ለማዳን ጠላት እንደዚህ ሲከታተለን እኛ ደግሞ መፍትሄ ማድረግ አለብን። መፍትሄ ደግሞ እግዚአብሔር አምጥቶልናል። በነቢያችን ምክንያት መፍትሄ ስላመጣልን ሁላችንም ይሄን ነገር መንፈስ እንዳለ አውቀን ራሳችንም ከመንፈሱ ልንዋጋ ይገባል፣ ልንጸልይ ይገባል እላለሁ። እግዚአብሔር ክብሩ ይስፋ። በጣም እግዚአብሔርን አመሰግናለሁ። እግዚአብሔር ይመስገን እላለሁ።
እኔ ነኝ ያሰርኳት፣ እስተፋቅር ነኝ። ደሞ ታስጠላኛል፣ አልወድህ። ተበላሁ ዛሬ ተበላሁ ተበላሁ።
እና ምን ትሆናለህ?
ወይኔ እኔ እሷን መልቀቅ አልፈልግም፣ ወዳታለሁ። እንድታገባ አልፈልግም። እኔ ነኝ ፍቅረኛዋ፣ እኔ ነኝ ባለቤቷ፣ እኔ ነኝ ማገባት። አይሆንም፣ አይሆንም፣ አይሆንም። ስንት ጊዜ አመላለስኳት። አዎ ባንተ ነው ያገኘችው ጌታን፣ ግን አይሆንም ላትም፣ አታገለግልም፣ አትባረክም። ይዣታለሁ፣ አጠፋታለሁ፣ እገላታለሁ ብዬ ነበር። እኔ ነኝ የምጠቀምባት። አዎ እንድታገባ አልፈልግ። አዎ አጨነግፋለሁ። ዘመኗን መብላት ፈልጋለሁ። እኔ አውሬው ነኝ፣ አውሬው ነኝ። የትዳር ጠላት ነኝ፣ የአገልግሎት ጠላት ነኝ። የመጨረሻ ብላ መጣች ዛሬ። እኔ ሳትነካኝ አልወጣም። ባዶ ነች፣ አንድ ብር የላትም። እኔ እኮ ነኝ ያሳደግኳት። እንድታገባ አልፈልግም፣ እንድታገለግል ደግሞ አልፈልግም።
በኃይል ሁለት ክብር አለ ለኢየሱስ። በዛሬው ስብሰባ የተገኛችሁ ቅዱሳን የእግዚአብሔር ቤተሰቦች እግዚአብሔር ካዘጋጀላችሁ ስኬት ጋር ትገናኛላችሁ። ከእግዚአብሔር ከሆነ ስኬት ጋር ትገናኛላችሁ። አባቱ ሆይ ዘመኗን ባርካል። በጠላት ኃይል ሁሉ ላይ እንድትራመድ
አሜን አሜን። ሃሌሉያ።
ባረኳት። Jesus name አሜን። ክብር አለ ለኢየሱስ። ከዚህ በላይ።
እኔ የመጣሁት ከሞጆ ነው። ስሜ ትዕግስት በቀለ እባላለሁ። ድንገት ነው የመጣሁት። ብሰራም አልባረክም። ጌታን ያገኘሁት በዚህ በቻናል ነው፣ ቻናል በማየት ነው እና ቻናል በማየት ጌታን ስላገኘሁኝ በጣም prophet ን በጣም እጅግ እወደዋለሁ እና በሱ በኩል ነው ጌታን ያገኘሁት። ከዚህ መጨረሻ ብዙ ቦታ ተጸልዮልኛል፣ እኔም ጸልያለሁ። ግን በቃ እግዚአብሔር የጀመርኩበት ጌታን ያገኘሁበት ነገር የሚሰራው እዛች ቤተክርስቲያን ነው ብዬ በእምነት ነው ዛሬ የመጣሁት። ጌታ በእምነት ነገሬን ፈቷል።
እኔ ነኝ ያሰርኳት። እስተፋቅር ነኝ ደሞ ታስጠላኛል፣ አልወድህ ተበላ ወይኔ እኔ እሷን መልቀቅ አልፈልግም።
እና ምን ትሆናል?
ወዳታለሁ፣ እንድታገባ አልፈልግም። እኔ ነኝ ፍቅረኛዋ፣ እኔ ነኝ ባለቤቷ፣ እኔ ነኝ ማገባት። አይሆንም፣ አይሆንም። ስንት ጊዜ አመላለስኳት። አጨነግፋለሁ፣ ዘመኗን መብላት ፈልጋለሁ። እኔ አውሬው ነኝ፣ የትዳር ጠላት ነኝ፣ የአገልግሎት ጠላት ነኝ።
የተፈታሁት ከትልቅ እስራት ነው። እግዚአብሔር ይመስገን። Prophet ን እግዚአብሔር ዘመኑን ህይወቱን በጣም እጅግ ይባርክለት፣ ኑሮውን ብዙዎችን ብዙ ነፍሳቶች እየዳኑ ስለሆኑ በሱ ምክንያት እግዚአብሔርን እጅግ አመሰግነዋለሁ እና ተስፋ የተቆረጠበት አይሆንም የተባለ ነገር እግዚአብሔር አምላክ በዚህ ስፍራ እግዚአብሔር ያደርጋል። እኔ በጣም በቃ አንዳንድ ጊዜ እኔ ምንድን ነው ነገሬን የያዘው ብዬ በጣም በቃ ጠላትማ የኔን ነገር ይዟል ብዬ አምን ነበር። እግዚአብሔር ግን ዛሬ እቺን ቀን ይሄ የኔ ቀን ዛሬ እቺ ቀን የኔ ሆና ነፃ ወጥቻለሁ። ስለ ሁሉ እግዚአብሔር ይባረክ። የሰራው የእግዚአብሔር እጅ ስለሆነ ክብሩን እሱ ጠቅልሎ ይውሰድ።
ዛሬ ካሰላ የመጣሁት አንተን ልደፋ ነበር። እሺ ይሄን ታውቃለህ?
እኔ ልትደፋ?
አዎ። አይንም ማየት አልፈልግም። አንተ ማነህ? ልታቃጥለን በሄድንበት አሰላ እንኳን መኖር አንችልም እንዴ? አትሆንም እንዴ? ዛሬ እኮ ቤቷ ሐዘን ነው። እንዴት እንዲህ ታደርገናለህ? ስንት ዓመት ተደብቀን እኛ በብዙ የምንቆጠር ነገር ነን። ያነበይ ልጅ ነች። 8120 ብሩ ላይ አሰርቼ ትላንት እንድትሞት ሰጥቻት እኮ ነው። እኛ ብዙ ነን። በሞተ ሰው አፈር የ3 ቀን የመጀመሪያ ቀን እናም ያነበይ ልጅ ነች፣ የኔ ነች፣ የኔ ነች፣ የኔ ነች።
ያንተ ናት? አንተ ማን እ?
አደበይ ነኝ፣ አዳልሞቲ ነኝ፣ ጠንቆላ ነኝ፣ ደብተራ ነኝ።
አሃ።
በባሏ የተሰራሁት፣ በእንጀራ እናቷ የተሰራሁት፣ በጓደኛዋ የተሰራሁት ነኝ። እኔ ቀብራራው ማንም የማያየኝ።
ቀብራራው። በሽታ ይሁን ካንሰር ይሁን ደም ግፊት ይሁን ልብ ድካም ይሁን ስኳር ይሁን የሚጥል በሽታ ማጣት ይሁን ጉስቁልና የቤተሰብ curse ይሁን ምን ዛሬ ከሰዓት በኋላ ቀበቶ ይፈታል። ከጫማችሁ በታች ይሆናል።
ብፈልግ church ም ሲሄድ ዘምሬ ተደብቄ ነው የምገባው። እሺ ዛሬ ነው አዋረደችኝ። ዛሬ እኮ ቤቷ ድግሱ በወንድ ልጇ ከመንትያዋ በሱ ነው። እሱ ዛሬ ላጠፋ ነበረ፣ ዛሬ ለቅሶ ነበረ። አበሱ አንተ ልታስመልጠኝ እኔ እኮ እንዲህ በሞተ ሰው አፈር እኮ በጠቅላላ ዙሯን የቤቷን በሱ በሞተ ሰው አፈር የመጀመሪያ ቀን የተቀበረ የሶስተኛ የሰልስት እያልን እየቋጠርን እየቋጠርን በእግረ ቆራጣ ከደብረ ዘይት እያመጣው ያለ ካሜራ ፎቶዋን እያነሳዋት እወጋታለሁ፣ እወጋታለሁ።
ትወጋታለህ።
ታመልጣለች።
በኃይል ሶስት ጊዜ እየጮክ ሂድ። ሁለት፣ ለመጨረሻ ጊዜ ቻው። በጣም ብዙ ክብር ለጌታ። ከየት ነው የመጣሽው?
ካሰላ።
ከማን ጋር?
ከህፃኗ ልጄ ጋር 5 ወር።
እስኪ ህፃኗን አምጡት። 5 ወር ህፃን ይዛ ነው የመጣችው። አዋጅ ተገለበጠ።
አሜን።
ሞት አንቺ ቤት አይሆንም።
አሜን።
ከአሰላ ነው የመጣሽው።
አዎ፣ በፊት ቲቪን ስከፍት ራሱ ማየት አልፈልግም። በጣም ነው የምጠላክ። ማየት አይደለም ለሰከንድ ያንተን ቻናል መክፈት አልወድም። በጣም ነው የምጠላክ እና እያደር እያደር church ሄጄ ራሱ ተሳድቤ ነው የምገባው። ግን እያደር እያደር ጌታ ሆይ እኔ ወደ አንተ መሆን ነው የቤተሰቦቼንም ሁሉ ብዙ ነገር መካድ እፈልጋለሁ ያልኩት በግድ ራሴን እየገፋፋሁት ጌታን ተቀበልኩ፣ ተጠመቅኩ። ከዛ በኋላ እንበረከካለሁ፣ ይከለክለኛል፣ እንቅልፍ ይመጣብኛል። ወይ ደግሞ ቆሜ ልጸልይ ስል ራሱ ቻይናል ከፍቼ ልጆቹ አያስጸልዩኝም፣ ይጣላሉ እርስ በርስ መንጥዮቹ ማለት ነው። መጸለይ አልችልም፣ እናደዳለሁ። በመሀል እየጸለይኩ ንዴት ነው እነሱም መምጣት። በተለይ ሴቷን ልጄን በጣም ነው ምጠላት፣ እንዲሁ ማየት ራሱ አልፈልግም። ግን ከአንድ ወሩ ነው የወጡት። ጸልያለሁ፣ ጌታ ሆይ በቃ ልጄን ራሱ በአንድ ዓይን ማየት እፈልጋለሁ እላለሁ። በአንድ ዓይን ማየት ራሱ አልቻልኩም። የገዛ ልጄን በአንድ ቀን ተወልዶ ራሱ ነቂ ነቂ ያሰኘኛል። በጣም ማየት አልፈልግ፣ ግድ ስለሆነ ነው የማሳድገው። እኔ እውነት ለመናገር የሰው ልብስ አጥቤ ነው ያሳደግኳቸው። ካደጉ በኋላ ልጆቼን ጠላው። ማየት ግድ ግድ ስለሆነ ነው በቃ ማሳድጋቸው። በጣም ነው የምጠላቸው። እንደዚህ በሰላም እያለሁ ይቀይረኛል።
እግርሽ የረገጠውን ስፍራ እየረገጠ በጭንገፋ የሚመታ ኃይል በኢየሱስ ኃይል ተመቷል።
አሜን።
ደም አፍሳሹን አውሬ ሰበረው። ሰላምሽ ይብዛ። በደስታ ተመለሺ። ቻው። እግዚአብሔርን አክብሩ።
ዛሬ እግዚአብሔር ሆይ አግዘኝ፣ አንተ እርዳኝ፣ መንፈስ ቅዱስ ሳታገኘኝ አልመለስም እያልኩት መጣ። እግዚአብሔርን አገኘው። እግዚአብሔር ይባረክ። ነጻ አውጥቶኛል፣ ከሞት አድኖኛል፣ ልጆቼን አትርፎልኛል እና እጅግ አድርጌ እግዚአብሔርን አመሰግናለሁ። እና ስለ ሞተች ቀጥሎ አባቷ ይሞታል ተብሎ ነው የተሰጠሁት። ያንን መንፈስ ዛሬም በውስጤ ተደብቆ ስበላኝ የነበረ ዛሬ እግዚአብሔር ረድቶኝ እዚህ መጥቼ ተጸልዮልኝ ያ መንፈስ ወደቀ። እግዚአብሔር ይባረክ እላለሁ። ዛሬ ካሰላ የመጣሁት አንተን ልደፋ ነበር። እሺ ይሄን ታውቃለህ? አንተ ማነህ? ልታቃጥለን በሄድንበት አሰላ እንኳን መኖር አንችልም እንዴ? አትሆንም እንዴ? ዛሬ እኮ ቤቱ ሐዘን ነው። እንዴት እንዲህ ታደርገናለህ? ስንት ዓመት ተደብቀን እኛ በብዙ የምንቆጠር ነገር ነን። ያነበይ ልጅ ነች። እኛ ብዙ ነን። አዳልሞቲ ነኝ፣ ጠንቆላ ነኝ፣ ደብተራ ነኝ። በጓደኛዋ የተሰራሁት ነኝ። እኔ ቀብራራው ማንም የማያየኝ።
ቀብራራው። በሽታ ይሁን፣ ካንሰር ይሁን፣ ደም ግፊት ይሁን፣ ልብ ድካም ይሁን፣ ዛሬ ከሰዓት በኋላ ቀበቶ ይፈታል። ከጫማችሁ በታች ይሆናል።
በሞት ሰው አፈር እኮ በጠቅላላ ዙሯም የመጀመሪያ ቀን የተቀበረ የሶስተኛ የሰልስት እያልን እየቋጠርን እየቋጠርን በእግረ ቆራጣ ከደብረ ዘይት እያመጣው ያለ ካሜራ ፎቶዋን እያነሳት እወጋታለሁ። የገዛ ልጆቼን ለይቼ በአንድ ቀን ተወልዶ የሰከንድ ልዩነት ነው። በሰከንድ ልዩነቱ የ99% ነው አበላልጬ የማየው። ሴቷ ልጄን በጣም ነው የምጠላት። እንድጠላት ነው ወድጄ ሳይሆን በጣም ጸልያለሁ እና ሳልፈልግ ጠላት ነበረ። ዛሬ ግን ልጆቼንም እንድወድ ልጆቼ ጋርም በፍቅር እንድኖር እግዚአብሔር ስለረዳኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። ከሞት ወደ ሕይወት ስላሸጋገረኝ። መጀመሪያም ጨለማ ሕይወትን ክጃለሁ፣ ዛሬም ብርሃን ውስጥ ነኝ። የበለጠ ብርሃን እንድበራልኝ ስላደረገልኝ እግዚአብሔርን አመሰግናለሁ። በመቀጠል እዩ ጩፋን ዘመኑ ይባረክ፣ ቤቱ ይባረክ፣ ልጆቹ ይባረኩ። እግዚአብሔር ቅባት ላይ ቅባት ይጨምርለት፣ የአገልግሎት ዘመኑን ይባርክለት፣ ትውልድ ሁሉ በሱ ይዳን እላለሁ። እግዚአብሔር ይመስገን።